የልጅ ሀብታም ሆነሃል እየተባለ ነው። እንዳየነው እንዳየነው ነው።
ጎረቤት እንዳይሰማ።
እንዳያችሁት ይችን ቤት የገነባው እሱ ነው ተብሏል ቅርብ ጊዜ ላይ። እና በጣም ከብዙ ቆነጃጀት ጋር ያህለው እና
መለየት ከበዳቸው።
ሴቶች እና እዚህ ጋር በቃ ጀመረ ብዬ ስል ሌላ ልጅ ትመጣለች። እዚህ ጋር ደግሞ ነገር ስል ግራ ነው የምጋባው። ምንድን ነው?
ያው ገና ይፋ አልወጣም።
ይፋ አልወጣም።
ይፋ አልወጣም፣ ግን ያው
እንደዚህ አይነት ወጣት እናትና አባት ስላለ ምን ይሰማሃል?
ቶሎ አርጁ እንጂ ምንድን ነው?
አሀ፣ ጭራሽ እሱ ነው የምትፈልገው።
ነገሩ
አናረጅም ብለን ነው እኛ።
ኧረ በጭራሽ አይታሰብም። ይህን ቤት የገነባሁት እኔ ነኝ እያለ ነው አቤን። ይህን ቤት የገነባሁት እኔ ነኝ እያለ ነው። ሹክ ያለኝ በስልክ ነው የነገረኝና እንዴት ነው ቢዝነሱ ጥሩ ነው ወይ? ማሚን ግን ብዙ ማስታወቂያ ላይ አላየሁሽም።
አዎ፣ ብዙም
እ?
አይናፋር ናት።
አይናፋር ነች። እሱን አይቼ አስተውያለሁ። የበለጠ ግን ማን ነው ከሁለቱ የምትወደው?
የማይሆን ጥያቄ ነው።
እንዴት ነው ስራ ላይስ ጎበዝ ነው? ጠዋት የመነሳት ነገር አለው? እንዴት ነው?
ለስም ትናገር።
Cook ያደርጋል?
ኧረ አይነሳም።
እውነት?
እናመሰግንሻለን።
ኤርሳቢ በጣም እናመሰግናለን። ተባባሪያችን የምንጊዜም በጣም ሰው ደግሞ አስተያየት እዚሁ ይነግሩናል። ኬክሽን ያዥና እኔ ቁጭ በይ እባክሽን። ዛሬ እኮ እንግዳችን ነች።
ካሜራ ሽሽት።
እንግዳ እውነት።
ካሜራ ሽሽት።
እናንተ ስትጠሩት ማን ብላችሁ ነው የምትጠሩት? ልክ እኔ እንደምለው።
ጃፒ ነበር።
ጃፒ።
ቀየሩት።
ኦ ነበር ልጅ ሆኖ የሚጠራው ጃፒ። ያዙልኝ ይሄንን።
የጃፒ ካላችሁ block ነው ማድረጋችሁ።
ሰላም፣ እንዴት ናችሁ ተመልካቾቻችን? ዛሬ ደግሞ እንግዲህ ወጣ ብለን ከስቱዲዮ በጣም ምርጥ ጓደኛችንን ልንጠይቅ የት ነው እንግዲህ ገምቱ። አቤኒ ጋር የመጣ ነው። አቤኒ እንግዲህ ሁላችሁ እንደምታውቁት በቲክቶክ በኢንስታግራም በጣም famous ከአባቱ ጋር የሚሰራ ልጅ ነው። እስቲ እናስከፍታለን። ዛሬ ወጣ ብለን ነው እንግዲህ ሙሉ ፕሮግራሙን አብራችሁ አቤኒ እንዴት ነህ? ሰላም ነው ወይ?
ሰላም ነው።
ደህና ነህ?
እንዴት አለህ?
ሁሉ ሰላም?
እግዚአብሔር ይመስገን። እሺ thank you። ባዶ እጅ አይመጣም።
እንዴ አይመጣም ተብሎ እንግዲህ ያው ከነ gift ኡ ነው።
በጣም አመሰግናለሁ።
ሰላም ነው።
አለን አለን።
በስመ አብ ያው እንደጠበኩት ይሄ ምርጥ ልጅ። Father ስ አለ?
Father ይመጣል አለ።
ኧረ ስለዚህ እንግባ።
አዎ። ይቻላል።
እና ቤኒ ቤት ተከተሉ።
Welcome ብለናል።
Thank you, thank you።
ያው እንግዲህ እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
ላስቀጥል።
Wow፣ በጣም ደስ የሚል ቤት።
ደስ ይላል። ወደድከው?
Thank you በጣም።
ቁጭ በል አረፍ በል። ውሃ አምጣላችሁ። እሺ።
በጣም ደስ ይላል። ቤታችሁ በጣም ያምራል። እንደማየው ነው ቪዲዮ ላይ እንደማየው።
ቪዲዮ ላይ እንደምታየው።
አዎ። እነ father ን እስካገኝ ቸኩያለሁ።
አሉ፣ ይመጣሉ።
ቸኩያለሁ። Thank you.
እሺ አለ።
ቁጭ በላ።
እሺ።
እሺ እንግዲህ ተመልካቾቻችን ያው ዛሬ የምንገኘው ደግሞ የት ነው? እና አቤኑ ቤት ነው።
እንኳን ደህና መጣችሁ።
አቤኑ እንኳን ደህና ቆየህ ድጋሚ ማለት ነው። በጣም ቆንጆ ቤት ነው ያለ። ያው አቤኔዘር ኢሳያስ አይደለ?
አቤኔዘር ኢሳያስ፣ yes።
በሙሉ ስሙ ብዙዎቻችሁ አያውቁም መሰለኝ። አቤኑ ወርልድ።
አቤኒስ ወርልድ።
ከእሱን ጀምር እንዴ ምን ለማለት ፈልገህ ነው?
ያው አቤኒስ ወርልድ ያው የመጀመሪያው username አይደለም፣ ቀይር ያለው መሀል ላይ ግን ያው እንደተጀመረ አካባቢ ነው። አቤኒስ ወርልድ ያለው ያ መጀመሪያ ያመጣው brother ነው ያመጣልኝ እና ምንድን ነው፣ አዎ፣ ሁል ጊዜ በራሱ ዓለም የሚንቀሳቀስ ልጅ ነው ምናምን ብሎ ይተርበኛል እና በቃ it's my own world፣ ለምን የራስን አቤኒስ ወርልድ ብለህ እንትን አትለውም፣ የራስን ዓለም የመሰለ ነገሮች Share አድርግ ለሰው ነው ነገር ብሎ አቤኒስ ወርልድ አለኝ።
ታላቅ። ለምን አትፈጥረውም?
ከዛ በፊት የነበረው ስም ግን በጣም cringe ነው።
እስቲ ልወቀው። እኔም በአቤኒስ ወርልድ ስለሆነ ማስታውሰው እስቲ ንገረን።
የኮሮና እንትኑን ታውቀዋለህ? መደወያው ይሄ ሲገኝ የደውሉ የሚባለው short እንትኑ 63 ምናምን።
እሱን ኮድ ነው የተጠቀምከው?
እሱን አቤኒ እንትን እንደዚህ ኮዱ እሱን ላይ የተጠቀምኩት የነበረው።
ቁጥሩን? ምን ነው ምን ነው?
አዎ፣ ያው ፈጥኜ ይደርስላቸዋል ለማለት ነበር።
ኦ፣ በሌላ መልኩ ያስኬዳል ማለት ነው።
ስቷል
አይ እንኳን ቀየርከው።
አዎ፣ ኧረ
አሁን ስሙ ራሱ በደንብ በራሱ ዓለም የሚንቀሳቀሱ ነው ደግሞ ለብዙዎቹ መትረፍ የሚችል አይነት ልጅ ብዬ ደግሞ ጨምርልሃለሁ እኔ።
አመሰግናለሁ በጣም።
እንዴት ነው ስራ? እንዴት ነው?
ስራ እግዚአብሔር ይመስገን።
ስራ ብቻ ወይስ ትምህርትም አለ?
ስራም ትምህርትም።
ትምህርትም አለ። የሆነ ዩኒቨርሲቲ እንደምትማር አውቃለሁ፣ mention ባላረግም።
አዎ፣ እግዚአብሔር ይመስገን።
እንዴት ነው? ጥሩ እየሄደ ነው? አሁን ትቀጥልበታለህ? አልቋል ወይስ ምን ላይ ነው ያለው?
አይ አሁን እንኳን እስቲ እያንገጫገጭን ነው ግን ያው
ቢዝነሱ ላይ በደንብ እኮ አልተቻልክም።
አዎ።
እሱ ላይ
በደንብ እያየን እኮ ነው። አንዴ ሙሽራ እየሆንክ፣ አንዴ በቃ አዲስ አበባ ነው ስንል ዱባይ፣ ዱባይ ነው ስንል የሆነ ሀገር ምናምን ስንል።
ያው በዚህ ዓመት በደንብ travel እናደርጋለን ብዬ አስባለሁ።
በተለይ በዚህ ዓመት።
በዚህ ዓመት ፕላን
አይ አሁን ባለፈው ዓመት ራሱ በጣም ጥሩ ተንቀሳቅሰሃል። አሪፍ ነው።
ያለፈው ዓመት አዎ።
በተለይ የ father መኖር፣ የ mother በጣም ያለው ነገር ላይ በጣም አግዞሃል ብዬ ነው የማስበው።
በደንብ በደንብ።
ደስ ይላል አይደለ?
እንዲህ በደንብ።
ብዙ ጊዜ ከሚስት ጋር ከመስራት ይልቅ ከእናት ከአባት ጋር መስራት ይቀላል።
ጭራሽ አይገናኝም እኮ። ከእነሱ ጋር ስትሰራ ምንድነው፣ አንደኛ በፊት ይኸውልህ ሰው እኮ አያውቅም አይደለም፣ ያውቅሃል። ከዛ ግን የሚያውቅህ የሆነ generation ነው ይሆናል፣ ይሄ ዝም ብሎ ወይ ወጣቱ ወይ ልጆች ምናምን ነው። አሁን ግን የሚገርምህ በቃ ትልልቅ ቲክቶክ ያሉ ለማገመታቸው ትልልቅ ሰዎች ምናምን ነገር እንዴት ነው በጣም ነው ከአባት ጋር አዎ፣ በቃ እሱን ሲያዩት የ family አይነት እንትን ሆነ።
ለምን father ነው ያለው? ደግሞ በጣም የሚገርመው father በጣም young ነው ምናምን ስናየው በጣም sportive ነው ምናምን። አንተስ እንዴት ነው? እንዴት እየሄድክ እየፈጋህ ነው እያየሁኝ እኮ።
አዎ፣ በጣም ነው የምፈገው። እንደምታዩት ነው ሰውነቴ። እኔ ሰነፍ ነው የመጣው ስፖርትና
አይ እኔ ግን እያየሁ ነው። እኔ ጉብዝናህን ነው እዛ ላይ እያየሁ ያለሁት።
አዎ፣ እሞክራለሁ። ለአንድ ሳምንት በጣም ጎበዝ ታታሪ ጂም ሰሪ ነኝ። ከአንድ ሳምንት በኋላ በቃ አዎ፣ መክፈል ላይ ጎበዝ ነኝ።
ስልቹ።
ጂም ከፍላለሁ።
ኧረ እባክህ እንጂ አቆማለሁ። ከዚህ በኋላ እንዳያቆም ያው ሞራል ስጡት።
ጂሞች DM አድርጉ።
ግድ ነው። አይ በጣም ደስ ይላል። ኢንስታግራም በጣም ብዙ ተከታይ አለ። ቲክቶክ almost ወደ 1 ሚሊዮን እየተጠጋ ነው። እንደምንም 1 ሚሊዮን አስሞሉት ይህንን ልጅ።
መግባት አለበት።
በጣም ደስ ይላል። እንዴት ነው comment ላይ ያለው ነገር እናንተ ጋር negative ነው ወይስ positive ይበዛል?
ምንም እኔ አሁን negative አብዛኛውን experience አድርጌው አላውቅም። የሚገርምህ ከመጀመሪያ የሆነ ነገሮች ይኖራሉ።
ግን ይኖራል የሆነ ነገሮች በመሀል ይኖራሉ።
ግን ምንድነው ይሄ በጣም ይሄ excess በቃ የወጡ አይነት ነገሮች አይደሉም። በቃ የሆነ በምትሰራው content ተመስርቶ ነው እንጂ ማንነትን ጠልቶ የሆነ ነገርን ጠልቶ የሚናገር ብዙ negative comment
እንዴት እንዴት ታደርጋለህ ምናምን አንዴ የተለመደ trend ነበረ እና አንዴ መተህ mother ላይ ስታደርግ አይቼ ነበረ። ሱሪን ዝቅ አድርገና እና በጣም viral የወጣ ነው።
እሱ ጊዜ በጣም Viral ነው።
እሱ።
ኢንስታግራም ላይ እንደውም በጣም more viral ነው።
አዎ፣ ገርሞኝ እኔ ራሱ።
አርቲስቶች ምናምን story አድርጎት ነበረ፣ የውጭ ሀገር አርቲስቶች ምናምን በእውነት።
ኧረ እባክህ። በጣም ከባድ ነው ግን ድፍረትህን ነው እዛ ላይ ራሱ ያየሁትና።
አዎ፣ ከጊዜው ጋር ደግሞ ትንሽ ያስፈራል።
አይ አሪፍ ነው። አይ አዎ፣ ካለው ነገር አንጻር ልክ thank you፣ አንተ ገብቶሃል።
ካለው ነገር አንጻር ከሚወራው።
ግን ያው እንዴት social media ላይ አንዳንዴ የሆኑ ነገሮችን አሳይተህ ከዛ ደግሞ አስተማሪ ነገሮች በጎን ይሄዳሉ እኮ። ምንም ማለት አይደለም።
ያው ሰው ይገባል። ለምን purpose ተጠቀምኩት ምናምን አብዛኛው ሰው ይገባል ብዬ አስባለሁ።
በጣም አይ እኔ ደግሞ እንዲህ ደግሞ ስንገናኝ ደግሞ በጣም የበለጠ በጣም ጸባይህ፣ ትህትና የእነሱ ነው።
እውነት ነው።
ጠብቁ፣ እነ mother እየመጡ ነው እና ጠብቁ።
መታችሁ እዩ ነው።
እዛ ጋ የሆነ ነገር እየተሰራ ነው። ለዛ ነው late የሆኑት። በጣም የሚያምር ቤት ውስጥ ነው ያለኸው።
Thank you.
አስተዳደግ እንዴት ነው?
አስተዳደግ እንግዲህ ያው እዚህ ያው ቅርብ ጊዜ ነው የገባነው። አንድ 3-4 ዓመት ምናምን አካባቢ ነው። ከዚህ በፊት የነበርንበትም አካባቢ ምናምን ነገር ያው ብዙ social life የለኝም እኔ። ከ brother ጋር ነው፣ አንድ ወንድም ነው ያለኝ። በቃ ከቤት መውጣት አይፈቀድልንም። ያው ትንሽ የ age gap ኣችን ምናምን ነገር ነው። So ሁለታችንም የምንጫወተው አብዛኛውን ጊዜ ምናምን፣ so እንደዛ ነው።
ወይ በጣም ደስ ይላል። በጣም ደስ ይላል። ዛሬ እንግዲህ እኔም ደግሞ ያ ምክንያት በማድረግ ለአቦጊዳ ተመልካቾቻችን አቤኔን ይዤ መምጣት አለብኝ ብዬ ነው ቤት ድረስ ስለጋበዙኝ ነው እዚህ የመጣሁት። በነገራችን ላይ ከተለመደው ነገር ወጣ እንበል ብዬ ነው።
አዎ፣ እንኳን ደህና መጣ።
Thank you በድጋሚ። አዎ፣ በጣም በእውነት በጣም ደስ የሚል ነው። ዛሬ በጣም ብዙ ጥያቄ አለብህ በነገራችን ላይ።
እንመልሳለን እስቲ።
የልጅ ሀብታም ሆነሃል እየተባለ ነው። እንዳየነው እንዳየነው ነው።
ጎረቤት እንዳይሰማ።
እንዳያችሁት ይችን ቤት የገነባው እሱ ነው ተብሏል ቅርብ ጊዜ ላይ እና ይህን ሚስጥር እስኪ ከነ father ም።
ኧረ ተው ተው። ይሄ እንኳን አይደለም፣ በጣም Surprise አለ።
Social media እንዴት ነው?
ያው
ገንዘብ በጣም አለው ይባላል። በተለይ ቲክቶክ፣ ኢንስታግራም ምናምንና I think ቅርብ ጊዜ ደግሞ የሆነ ነገር አምባሳደር የሆንክ ሁሉ መስሎኛል እኔ ሳይ እና
አዎ፣ ያው ገና ይፋ አልወጣም።
ይፋ አልወጣም።
ይፋ አልወጣም፣ ግን ያው already
ቀረጻው፣ production ኑ ምናምኑ በጣም የሚያምር ነው።
Yes፣ አዎ።
እያየሁ ያለሁት ሱፍ ራሱ እንደሚያምርበት እዛ ላይ በደንብ በቃ በደንብ ነው ያስተዋልኩት።
Yes፣ አዎ። እሱ እንግዲህ እሱ ያው ብዙ ሰዎች አሁን አይናችሁ የጣላችሁ ሰዎች እንዴ ማለት ትችላላችሁ።
የለችም እንዴ ዋናዋ? እንዴት ነው?
ዋናዋ ገና እየመጣች ነው።
ኧረ እባክህ እስካሁን እኔ በጣም ከብዙ ቆነጃጀት ጋር ያለውና
አለ መለየት ከበዳቸው።
ሴቶች እና እዚህ ጋር በቃ ጀመረ ብዬ ስል ሌላ ልጅ ትመጣለች። እዚህ ጋር ደግሞ የሆነ ነገር ስል ግራ ነው የምጋባው። ምንድን ነው?
ምንድን ነው ያው መምረጥ አለብን። ይጣራሉ እነዚህ እንደውም ፊት ቀልድ ነው ብቻ እስካሁን ድረስ ገና ሀሳቡ ስለሌለኝ ነው።
አይ ግድ የለም አትቀልድ፣ አጣራና ለእኛም ትረፈን።
ሰርግ ለመብላት ነው።
ታዲያስ እንዴ ግድ ነው። እኔ ሚዜ ሆናለሁ ከመረጥከኝ።
ደስ ይለኛል። ኧረ በጣም ደስ ይለኛል።
እውነት?
እውነት አንደኛ
ያው ግን ያው እንዳንተ ፀጉሬን ማሳደግ መቻል አለብኝ መሰለኝ።
ወይ ያው ፀጉሬን ባይዜ ሳልስተካከል ነው የመጡብኝ። ለዛ ነው እንጂ
ግን በጣም ያምራል በነገራችን ላይ።
እውነት።
አዎ ማለት በጣም ለየት የሚያደርገው ሰው color ህን ፀጉርህን በጣም ያደንቃል። ጺምህ ግን በአጭር ጊዜ የመጣ ጺም ነው እና ምንድን ነው ሚስጥሩ?
ያው እንግዲህ ብዙ ነው።
ያምራል። በነገራችን ላይ አንተም እሱን አስበህ ነው እንዲፈጠን ያደረከው መሰለኝ።
በደንብ አዎ። ጺም እንደሚያምርብኝ እንግዲህ research ሰርቼ ምናምን።
I think ባዶም ሆነ በደንብ አስታውሳለሁ። እዛ ላይም በጣም ያምር ነበር።
አመሰግናለሁ። ምናልባት
ግን ለየት ያለ በጣም thank you። ግን ለየት ያለ ደግሞ ዛሬ ያየሁት ምንድን ነው፣ ይሄ ግጥም ነው በጣም እና
አዎ፣ ይሄ አለ በፊት።
ትወደዋለህ? ምን comment ይሰጣል ብዙ ጊዜ?
የሆነ comment ላይ አይቼ ነበር፣ አላውቅም ነበር ይሄ ስለ ግጥም ምናምን ብዙም idea አልነበረኝም እና የሆነ እንትን ላይ ይታረድ ነበር ምናምን የሚባል አይነት
አባባል ይመስለኛል፣ እርግጠኛ አይደለሁም። ግን ሲባል እሰማለሁ።
ትሰዋ ነበር ምናምን ይሉኛል።
በፊት እኔም እንደዛ ነበር እና አይ በቃ አያስፈልግም በሚል አጠፋ ነው ማለት ነው።
ምን አድርገው ነው? እኔ እንኳን ይቀመጥ ነው አይደብረኝ።
አይ ደስ ይላል። ዛሬ ስላገኘው በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
Social media ላይ መምጣት ለሚፈልጉ ልጆች፣ እንደዚህ ከ family ጋር መስራት ለሚፈልጉ ምን ትመክራቸዋለህ?
ያው መጀመር ነው። Social media ከጀመራችሁት በኋላ ራሱ እጃችሁን ይዞ የሚመራችሁ ነገር ነው። ግን fame ኡን የጊዜያዊ fame ለማግኘት ምናምን ብዙ deep አትሂዱበት። እስከ መጨረሻው ይዞ ሊጠፋ ይችላል። So ምለው ምንድን ነው፣ social media በጣም አሪፍ ነገር ነው። ገንዘብ ይሰራበታል ወይ? ያው ይሰራበታል በደንብ። ግን በጣም fame ኡን ፍለጋ አይሁን፣ ያላችሁን talent ለማውጣት ለማሳየት ይሆንና
ኩራትም ወደ ኩራትም አትውሰዱት። Humble መሆንን መልመድ መቻል አለባችሁ።
Humble ካልሆንክ
እንደኔና እንደሱ።
በእውነት humble መሆን በጣም social media ላይ መሰረታዊ ነገር ነው። Humble ካልሆንክ ትወድቃለህ ሲጀመር።
Yeah፣ አንተ ከ family ጋር ነው የምትሰራው፣ ግን እንዲሁ ከጓደኞች ጋር ወይ ሌላ ደግሞ ሲኖር ይሄ collab አድርጎ መስራት ላይ እንዴት ነው የአንተ ልብ? ለምሳሌ አይን ይህን ያህል followers አለኝና አልሰራም ምናምን ምናምን እንዴት ነው?
አሁን እሱ ነገር ነው by the way ሰው አሁን አይታችሁ ከሆነ እንደውም ይሄ ትልቅ ነኝ፣ ችያለሁ፣ እዚህ ደርሻለሁ የሚሉ ሰዎች ናቸው እየወደቁ እያየን ያለ ነው። እና ከማንኛውም ሰው ጋር content ን fit ከሚያደርግ ሰው ጋር ማለት brand ንም ማጣት የለብም። ከሁሉም ጋር ሰራለሁ ብለህ ግን fit ከሚያደርግ ሰው ጋር ሁሉ መስራት ነው። እንደምታየው እኔ ከብዙ ሰዎች ጋር collab አደርጋለሁ። በቅርቡም አሪፍ ስራ ደግሞ አይተው አሁን ራሱ የነገርከኝ ስራ collaborate አድርገን የሰራ ነው ከባማ ጋር፣ የምታውቁት ከሆነ ባማ ክሬቲቭ፣ ከእሱ ጋር collab አድርገን የሰራ ነው፣ የጭላሎ food complex ማለት ነው። በዚህ አጋጣሚ vote አድርጉልን።
ኦኬ ፓስታ ነው ወይስ አይደል?
የኦኬ ፓስታ።
አዎ።
የኦኬ ፓስታ።
እንዴ ግድ ነው፣ ግድ ነው፣ ግድ ነው።
በጣም ትልቅ production የተጠቀምነው ምናምን ምናምን ነገር በጣም ብዙ
ሀሳቡ ራሱ መጨረሻ ላይ ነው የገባኝ እንጂ እንዲ አቤኑ ሊዳር ነው ምንድን ነው በጣም እኮ ግራ ይጋባል።
በደንብ እንትን አድርጌ ነው የመጣሁት።
ዝንጥ ብለሃል ምናምን እና wow ጥቁር tuxedo እንደሚያምርብህ ራሱ በቃ አስተውያለሁ። ያወቀው ከአሁኑ ራሱ።
Thank you። ይኸው በቃ ሁሌ ነው ከዚህ በኋላ ሱፍ ካረኩኝ እንደዚህ እየገፉኝ አይደለ?
አይ ሱፍ ተጠቀም የእውነት። By the way ሁሉም ነገር ያምርበታል። ጥሩ ነው ያለው እንዳትወፍር።
አዎ፣ ብዙ አለ።
ዛሬ በአካል ሳይ በቃ የበለጠ እንትን ብለናል።
አሪፍ ነው።
አዎ ያው እንግዲህ የሩጫ ጉዳይ ሆኖ ሁላችንም በስልክ አይደለ ጊዜው ኖሮ እኮ ብዙ አትገናኝም።
እውነት ነው። ብዙ ጊዜ
እንደዚህ ሰፊ ጊዜም ኖሮም ደግሞ አታወራም እና በርታ፣ የእውነት በርታ። አንተን የሚያዩ ብዙ ወጣቶች አሉ፣ አንተን የሚከተሉ፣ በአንተ እድሜ ያሉ፣ እንዳንተ መሆን የሚፈልጉ። ለእነሱም ነው ትልቁን ምክር እንድትሰጥም የምፈልገው እኔ። ከተሰራበት ምን ያህል post ታደርጋለህ በቀን?
በቀን እኔ እንኳን አሁን ላይ እየሰነፍኩኝ ነው፣ ማለት አንድም post ለማድረግ ራሱ እንትን እያልክ ነው። ግን በፊት ላይ ሁለትም ምናምን post አደርግ ነበር።
ኢንስታግራም ላይ ግን ሁሌ አለ።
ኢንስታግራም ላይ ሁሌ ያለው ምክንያቱም ከእንትኑ content ስለምወስድ፣ ከቲክቶክ ላይ ስለምወስድ ብዙም አልቸገርም create ለማድረግ።
24 ሰዓት Inbox ትመልሳለህ?
Inbox ወይ እንግዲህ ችግር አለብኝ።
I think ሞልቷል ብዬ አስባለሁ። ምን ያህል ተከታይ ነው ያለ? መቶ ስንት ነው ያለ እዛ?
123,000 አካባቢ።
123,000 ማለት ለኢንስታግራም በጣም ብዙ እና
ብዙ ነው በጣም አዎ። ያው DM አብዛኛውን actually ምንድነው DM የሚያደርጉ ሰዎች DM የሚያደርጉበት way አይመቸኝም እኔ personally ማለት ነው። መመለስ ያለብኝ አይነት እንትን ከሆነ እመልሳለሁ። ምንም አይነት ነገር አልመርጥም። ግን አብዛኛው ያው
አድናቆቱ ብዝት ሲል
አድናቆት በዚህ ደስ ብሎኝ ነው የማይላቸው ምናምን።
ኧረ እባክህ።
Ask me question ም አለው option አይተው፣ ስለዛ እዛ ላይ ጥያቄ እንዲጠይቁኝ ያደርጋለሁ ምናምን። ከ follower ኦች ጋር ያለኝ ነገር አሪፍ ነው። እዛ ላይ ግን deep የገባ ነገር ሲኖሩ ምናምን የምትልኩትን ነገር ታውቁታላችሁ።
ያለፉ ነገሮች ሲመጡ፣
እረፉ፣ እረፉ።
ጊዜም አይኖርም ለሁሉም መልስ መስጠት በራሱ ደግሞ ጊዜም አይኖርም። አንዳንዴ ከኩራት ሳይሆን ማለት ነው።
አዎ፣ ትክክል።
አይ አሪፍ ነው። ስለዚህ father እና mother ን እንግዲህ እስቲ ጋብዝልኝ እባክህ።
ልጋብዛቸው? እሺ፣ እጥራቸው።
እ? አይሻልም? በጣም በጉጉት እነሱን ይመስለኛል እየጠበቁም ያሉት።
አዎ ይመጣሉ
እነሱ ፊት ብዙ አፋጥጠዋለሁ። ጠብቁ።
አንተ ቅባት።
ጤና ይስጥልን። ቴዲ ይባላለሁ። እሺ ሰላም ነው ቴዲ? ሰላም ነው። ከአቦጊዳ Entertainment ነው የመጣ ነው። እንኳን ደህና ቆያችሁ። እሺ እኔ ልጋብዛችሁ፣ አረፍ በሉ። ሰላም ነው።
እግዚአብሔር ይመስገን።
በጣም የሚገርም ነው ተመልካቾቻችን። ማለት እንደዚህ አይነት ወጣትና እናትና አባት ስላለ ምን ይሰማሃል?
ያው እንግዲህ ቶሎ አርጁ እንጂ ምንድን ነው?
አሀ፣ ጭራሽ እሱ ነው የምትፈልገው?
አይ ያው ነገሩ
አናረጅም ብለን ነው እኛ።
ኧረ በጭራሽ አይታሰብም። ስንት ልጅ አላችሁ ግን በጠቅላላ? እኔ ልገምት፣ እኔ ሶስት ልል ነበረ።
ሶስት ነው።
ቅድም አንድ ጩጫ አይቼ ነበር አስገባ የተሳሳተ ሁለት ማለት ነው። ሁለት ወንዶች። በጣም ይገርማል። በጣም አቤኑ ሴት ልጅ ምናምን አላለም እንዴት ነው? ከዛ በኋላ እህት እፈልጋለሁ የሚል አይነት ነገር አላመጣም?
እህት እስካሁን ድረስ አልወደድኩም።
እውነት ብቻን በነፃነት ይህን ቤት ተቆጣጥረኸዋል ማለት ነው ከወንድምህ ጋር።
ብዙ ጊዜ reject ስለምደረግ እህቶች አሉኝ ብዙ።
አይ ደስ ይላል በጣም። እንዴት ነው አስቸጋሪ ልጅ ነው? እኔ ብዙ ጊዜ ሳየው ለእኛ ጸባይኛ ነው እንደ ጓደኝነት፣ ለእናንተ ግን የሚያስቸግር ይመስለኛል ዝም ብዬ ሳስበው። በተለይ አባቱን በጣም የሚያስቸግር ነው የሚመስለኝ። ሲያስቸግርህ ነው የማየው ብዙ ጊዜ ሲያናድድህ፣ challenge ሲያመጣ ምናምን። አንተ ጥሩ ሰው ስለሆንክ ግን አትመታውም። ገደለው በቃ እያልን እኛ ስንጠብቅ ታልፎ አለ በጎንና ምንድን ነው እስቲ ሌሎች አባቶችም ትምህርት እንዲወስደው ብዬ።
Normal ባህሪው አይደለም።
እየሸፈንክለት አይደለም?
አይደለም። ያው ጭር ሲል አይሆንም።
አዎ እንደዛ ከሆነ አቤኒስ ወርልድ ያው ምክንያቱን እኮ አወቅ ነው እኮ እሱን ራሱ። ትምህርት ላይስ እንዴት ነው? ጎበዝ ነው?
ጎበዝ ነው።
አመነታ ግን።
አይ ነው ስለ ያን ያህል የተሰጠ ለትምህርቱ ስላልሆነ ነው እንጂ እንትን አያደርግም ማለት focus አያደርግም እንጂ ጎበዝ ነው።
አይ አሪፍ ነው። አሁን እንደዚህ ዘመንን የቀደሙ ወላጆች ስናገኝ በጣም ደስ ይለናል። ምክንያቱም ይሄ ከዘመኑ ጋር አብረው የሚሄዱ፣ አሁን እናንተ ገብቷችኋል የ social media ው አጠቃቀም። አንዳንድ ሰው አይ እኔ ፊቴን እንደዚህ screen ላይ ምን አልፈልግም ሌላ ችግር ያመጣብኛል የሚልም አለ። ካሜራ ላይ ስለታየ ብቻ መንግስትንም የሚፈራ ሰው አለ እኮ በነገራችን ላይ፣ ከግብር ጋር ከምን ከብዙ ነገር ጋር የሚያገናኘው ሰው አለ። ግን እንደዚህ የልጃችሁን interest አክብራችሁ መስራታችሁ በራሱ በጣም የሚያስከብር ነው። እኔ በግሌ ላመሰግናችሁ እፈልጋለሁ። እስቲ ጥቅሙን ደግሞ በዛው ንገሩን እናንተ። እውቅናው እንዳለ ሆኖ ገንዘቡ ይህን ቤት የገነባሁት እኔ ነኝ እያለ ነው። አቤን ይህን ቤት የገነባሁት እኔ ነኝ እያለ ነው። ሹክ ያለኝ በስልክ ነው የነገረኝና እንዴት ነው ቢዝነሱ ጥሩ ነው ወይ?
እንትኑ የራሱ እንትን ነው ገብቷል ማለት የሚፈልገው ነገር ስለሆነ ያው ነፍሱን ነው የሰጠበት ገብቷል። ልጅነቱን ነው የሰጠበት። ስለዚህ ያው በቃ ለእሱ የሚመቸውን ነገር ያው አሳዳጊ አይደል እንደሚመች ነው የምትሆነው።
ስለዚህ ሙሉ account ኡ ወደ አቤኒ ነው ማለት ነው። እኛን አይመለከተንም፣ እዛው ተጠቀምበት ነው። ስለዚህ እነሱን ማስቸገር አቁመሃል ማለት ነው። ምንም ነገር አታስገዛም አሁን።
ቆየ።
ምን አይነት ምግብ ትንሽ አይደለ ቅሬታ አለ ከውስጥ የሆነ ነገር አለ ማለት ነው።
ኧረ አይደለም።
ማሚን ግን ብዙ ማስታወቂያ ላይ አላየሁሽም።
አዎ፣ ብዙም
እ?
አይናፋር ናት።
አይናፋር ነች። እሱን አይቼ አስተውያለሁ እኔ ራሱ Cook ስታረግ ምናምን ነው የማያት ብዙ ጊዜ ከጀርባ መተህ መበጥበጥ ነው ያንተ ስራ።
አይናፋር።
ሳላስበው ከሆነ ነው እንጂ ያሰብኩ ከሆነ ብዙ አይደለሁም።
ካሜራ ግን ጎበዝ ናት።
እውነት?
ንግግር ምናምን አዎ፣ ብዙ ነገር ህብረት ላይ ምናምን ትናገራለች ይመስለኛል እኛ ፊት ሲሆን።
የበለጠ ግን ማን ነው ከሁለቱ የምትወደው?
የማይሆን ጥያቄ ነው።
ያው ግድ ነው እናትና አባት ምን ለውጥ የለውም። ግን
እሱ አንድ ናቸው። እሱ አንድ ናቸው።
አይ እንደ የሆነ father ጋር እንዲህ እንዲህ አይነት ነገር አለ፣ mother ጋር ደግሞ እንዲህ እንዲህ የምትለው ነገር።
በቃ ከፍራቻ ይሄ የመውደድ ፍራቻ የምትፈራው አባትን ነው። እናት ደግሞ ስትሆን ትንሽ ደፈር ትላለህ እናት ጋር፣ ግን እሱም ከመውደድ የመነጨ ነው። በጣም እሷ close ከመሆኑ የተነሳ ነው። እና ሁለቱም ለእኔ ያው በጣም የምወዳቸው ማከብራቸው ቤተሰቦቼ ናቸው።
በጣም አሪፍ። እንዴት ነው ስራ ላይስ ጎበዝ ነው? ጠዋት የመነሳት ነገር አለው? እንዴት ነው?
አዎ፣ ለስም ትናገር።
Cook ያደርጋል?
ኧረ አይነሳም።
እውነት ይሄ የሁላችንም ባህሪ ነው። Social media ላይ ያለ ሰው በባህሪው የማምሸት ነገር አለው። በዚህ አልፈርድበትም። ግን ከተነሳ በኋላ ስራ participate ያደርጋል፣ ቤት ያጸዳል፣ ያግዛል ምናምን እንዴት ነው?
የለም።
እውነት?
የራሴ ቤት ነው ማለት
አይደለ? የራስን ክፍል ብቻ ማለት ነው። የሚወደው ምግብ ምን አይነት?
አልጫ።
እውነት በርበሬ ላይ ብዙ ፓስታ ይወዳል።
አልጫ ነገር።
ፓስታም ወደ
ኢንዶሚ።
ኦ፣ ስለዚህ በቅርቡ ጣሊያን ምናምን አሁን vlog ሲኖራችሁ በቃ ለሱ ይመቸዋል። ብዙ እንደምትዞሩ ተስፋ አደርጋለሁ። ከማየውም ነገር አንጻር ጥሩ ጥሩ ነገር ነው ብዬ ነው የማስበው። እና እንዴ ግድ ነው ግድ ነው።
ይሄን ዓመት እንዞራለን።
በጣም ደስ ይላል። ዛሬ እኔ ስላገኟችሁ ደስ ብሎኛል እውነት። እና እናንተስ ማስተላለፍ የምትፈልጉት እንዲህ ከ social media ጋር ተያይዞ፣ ለምሳሌ ከልጆቻቸው ጋር መስራት ለሚፈልጉ፣ ብዙ ሰው ይሰራል ወይ ከእናት ጋር ብቻ ነው ወይ ከአባት ጋር ብዙ አልተለመደም በነገራችን ላይ ይመስለኛል። እንደውም የመጀመሪያው በደንብ የወጣኸው አንተ ነህ፣ ጎበዝ ነህ በጣም። በነገራችን ላይ አንተ የምለው በቃ young፣ እኔ አሁን አባት ብለህ ስላመጣ ነው እንጂ ታላቅ ወንድሜ ነው ብትል ራሱ ማንም ነው የሚቀበልህ። ግን ጠየመ፣ እናንተ ቀያይ ናችሁ። ምንድን ነው ልጅ ይህን color ከየት ነው ያመጣው?
ቀይ ማለት
ነው ወደ ቀይ ትሄጃለሽ። ግን ያንቺን የያዘው መሰለኝ።
ግን እህቴ ነው የሚመስለው እሱ።
እውነት? አይ በጣም በጣም እውነት። አይ በጣም ደስ ይላል። ዛሬ እና አቤኒ ጋር ሄዳለሁ ብዬ ስል የሩሳቤል የምትባል አያት አካባቢ ነው ያለችው። እንዲያውም ይቀርባል። አሁን በዛው ስትሄድና ኬክ cookies ልካላችኋለች እና እስቲ ኬክ እንቁረስ። እኔ ሳልሆን የተላከ ስለሆነ ግዴታ
አይ እኔ
ማሚ ታስተናግድ። እና እንዴት ነው ስራስ? Full time ስራ?
ደስ ይላል።
ጥሩ ነው ያለው ነገር።
ደስ ይላል።
Social የፈጠረበት ተጽዕኖ የለም? ለምሳሌ መንገድ ላይ ምናምን እንደው እያየንህ ነው ምናምን በሱ ኤጅ ያሉ ልጆች በተለይ ጠይቀዋል ብዬ ነው አይደለ?
በጣም ይወዳል። በጣም ይወዱታል፣ በጣም ይወዱኛል።
ምን አለ እኔም አባት
ማለት ካሜራ ያን ያህል አይመቸኝም ነበር። እሱ ነው ገፋፍቶ የከተተኝና ግን የሰውን ነገር ደግሞ ስታስበው ለካ ሰው ሰውን ይወዳል።
በጣም።
ገብቶሃል? እና ለካ ለልጆች እንደዚህ ነኝ፣ እሱን ያበረታታኝ እና ጥሩ ነው ሰው ሲልህ ደግሞ ለካ ጥሩ ነው ብለህ አንተም ትነሳለህ።
ለሌሎች አባቶችም ትልቅ አርአያ ነው የሚሆነው የማስበው። እንደዚህ መምጣት ለሚፈልጉ ለልጆቻቸው ማገዝ፣ ብዙ ልጆች እኮ ያን ይፈልጋሉ።
By the way አንድ ነገር ልንገርህ፣ ልጅህን ጓደኛ ካረከው የትም አይሄድም ብዬ አስባለሁ። በእኔ ማለት ነው። እኔ እንጃ ሌላውን አላውቅም። የአባት part አለ፣ አባት የምትሆንበት ማለት ነው፣ እንደ አባት የምትመክርበት። ከዛ ውጪ ሚስጥርህን ምናምን share ቢያደርግህ ብታደርገው ምናምን ይመስለኛል። ሶስተኛ አንተ ነህ የእውነት የምትነግረው።
ትክክል።
የእውነት ስለምትነግረው ሌላ ሰው ተናግሮ ወይ እንትን አይልም። የእውነት ትነግረዋለህ። አንተ የሄድክበትን መንገድና ደግሞ ትክክል ያልሆነ ነገር ካለ ይሄኛው መንገድ ትክክል አይደለም ስትለው
ይከተላል ማለት ነው። ሚስጥሩንም አሳልፎ ሌላ ቦታ አይሰጥም እንጂ።
አንድማ በዛ ላይ ደግሞ መጽሐፍ ቅዱስ የሚያዘው ስለ እኛ አማኝ ነን፣ በመጽሐፍ ቅዱስ ነው የምንመራው።
እውነት ነው።
ልጅህ በሚሄድበት መንገድ ምራው ይላል።
ምራው።
ምራው ማለት አንተን የመታ ድንጋይ እሱን እንዳይመታው ነው እንጂ እንደዚህ ይዘው ምናምን አይደለም።
እውነት ነው፣ እውነት ነው።
ይሄኛው ነገር አንተ መጀመሪያ ካስቸገረ ይህ ነገር ያስቸግራል ብለህ ትነግረዋለህ። በሚያስቸግር መንገድ አይሄድም ማለት ነው።
አይ አሪፍ ነው።
ጓደኛ ማድረግ በጣም
በጣም ደስ ይላል። እንደ ጓደኛ content create ስታደርግ ቪዲዮ ላይ እንዴት ነው father፣ ያስቸግራል ወይስ በአንድ ቪዲዮ ብቻ ይመጣለታል?
እንትን ሲሆን፣ ማስታወቂያ ሲሆን ትንሽ አሁን እንዴት ነው ከሆነ prank ነው።
ጥሩ ለማድረግ
ምንም የእሱን ትክክለኛ reaction ነው ሰው ደስ የሚለው ነው። ግን እንደ ማስታወቂያ ምናምን ሲሆን መጀመሪያ ሰሞን ይከብደው ነበር በጣም። አሁን ዛሬ ራሱ ማስታወቂያ ሰርተናል። በጣም ጎበዝ ነው።
ጎበዝ ነው። በጣም ስፖርት እንደምትሰራ ደግሞ እንዲሁ መመሰክረው ነገር አለ። እንዴት ነው ቀጭ እሷስ እንዴት ነው? አሁን ግን ወፍሯል በነገራችን ላይ።
ጠዋት
አንተ አዎ፣ አንተን እኮ ነው የምልህ።
ጠዋት ቢነሳና ቢሰራ፣ ማታ ስለሚያመሽ ነው እንጂ ለስራ ጠዋት ቢነሳ ይሰራል። ገብቶሃል? ስፖርትም ይወዳል።
እውነት ነው። እና ደግሞ የሚያስፈልጉ ነገሮች እዛ ላይ ፕሮቲን ምናምን ይሄ እንዴት ነው፣ መጨመር የምትፈልገው ወይስ በዚሁ መሄድ ነው የምትፈልገው? እኔ ተመችቶኛል።
አሪፍ ነው ይመስል።
እንደፈለገ ለመንቀሳቀስ የረዳው ይሄ ነው ብዬ ነው የማስበው። በነገራችን ላይ active ነው።
ግን ስፖርት አሪፍ ነው።
እ?
ስፖርትንም ቢሆን።
አዎ፣ አይ አንተ እኮ እያሰራኸው አይቻለሁኝ እኮ።
አዎ፣ የሆነ ቦታ ላይ
አዎ፣ በጣም ከባድ ነው በል ምናምን አይደለ?
እሱ ማስታወቂያ ነበር። ግን እስቲ በዚህ ዓመት አሁን ምንድን ነው መሰለህ የ travel content ምናምን ስላለ ትንሽ confusion ስላለው ነው እንጂ
ባለህ ጊዜ
አስቤያለሁ የሆነ እንደዚህ በ partner አድርገን ጂም ጋር ምናምን ነገር አብረን የምንሰራበት ነገር አስቤያለሁ።
በጣም አሪፍ፣ በጣም ደስ ይላል።
በየሀገሩ ያላችሁ ጂሞች invite አድርጉ፣ እንመጣለን።
አዎ።
በትን ቀድሜ inform አድርግና
ታረግና ግድ ነው፣ ይቀበሉሃል። ምንም ጥያቄ የለውም። በጣም ተወዳጅ ልጅ ነው። አሁን ደግሞ ተወዳጅ አባትን ይዞ መጥቷል። ተወዳጅ እናትን ይዞ መጥቷል። ለዛም ነው እኔ ደስ ስላለኝ ቤታችሁ ነው መምጣት ያለብኝ ብዬ መጣሁትኝ።
እናመሰግናለን።
በጣም ደስ ይላል። ማሚ ትምጣና እንግዲህ ኬኩን እንቁረሳ አይደል? ቢላ ይዘሽ ነይና እስቲ ክፈት ላግዝህ አይደል?
ኤርሳቤ በጣም እናመሰግናለን። በዚህ አጋጣሚ ስልኳን እናስቀምጥላችኋለን። ማዘዝ የምትፈልጉ አንተም ታዛታለህ ከዚህ በኋላ።
አያትማ ከተባለ እመጣለሁ።
አዎ፣ በጣም አሪፍ። ይኸው እኛ ስንታገል ሴት ምንጊዜም ሴት ነው። በቃ መኪና አጋጭቶብናል፣ ግን እስቲ ካሜራችን ይታያል። አቤኒስ ወርልድ ይላል።
በጣም አመሰግናለሁ።
አዎ።
በጣም ቡና ናቸው እነዚህ።
አያምርም?
በጣም ነው የሚያምሩ።
ሙሉ አመስግኗል።
እሺ፣ ይኸው ማሚ እያመሰገነች ነውና
ደስ ይላል።
ይህን የሚቆርሱልን እነ father ናቸው። Father እና mother አንድ ላይ አይደል እንዴ? በአንተ ስም። አዎ።
እዛ ገባለሁበት።
ይሄ ልጅ ቁመት ሁሉ ይበልጠኛል እኮ አይገርምም? ተመልካቾች
የመጀመሪያው ሰው ነው።
Modeling ራሱ መስራት መቻል አለብህ። እንዴት ነው? ምን ታስባለህ?
ቁመት እናንተ ረጅ።
አይ እኔ በፀጉር ነው በፀጉር። እሺ አንድ ላይ ግድ የለም ለሶስት ያዙና አንድ ላይ አይሻልም?
እንደዚህ እናድርገው፣ ቀጥታ እናድርገው እንጂ።
ባርኩት። ያው መባረክ አይደለም። በጣም ደስ ይላል።
እናመሰግንሻለን።
ኤርሳቢ በጣም እናመሰግናለን። ተባባሪያችን የምንጊዜም ቃምሰው ደግሞ አስተያየት እዚሁ ይነግሩናል። Cookies ሁሉ ታመርታለች በነገራችን ላይ።
በጣም ደስ ይላል።
ለልደት፣ ለብዙ ነገር፣ ለ graduation በቃ ቲማሚ በጣም እንዴት እንደቆረሽው የእውነት በቃ መቀመጥ እንችላለን።
በጣም ደስ ይላል።
አዎ አይ ደስ ይላል። ሁሉ ነገር በጊዜው ነው እና ከቤኒ ጋር ብዙ ጊዜ እናወራ ነበረ። መቼ ነው የምንገናኘው? መቼ ነው የምንሰራው? እኔ ወጣቶችን ማበረታታት በጣም ደስ ይለኛል። ምክንያቱም የሚሰራ ሰው ሁሌም ጥሩ ነገር ካለ ጥሩ ልትነግረው ይገባል። ስህተትም ካለ ደግሞ ትመልሰዋለህ እንጂ ማስቀረት አይደለም። እና እንደሱ አይነት ልጆች ብዙ አሉ፣ ጥሩ ጥሩ ልጆች። ስለዚህ ሁሌ እንዲህ እየተመካከርክ ስትሰራ የሆነ ለኢንዱስትሪውም ለማደግም ራሱ ጥሩ ነው የሚሆነው። ምክንያቱም እንዴት ነው የፊልም ፕሮጀክት የለህም?
ፊልም
Reality መሰራት አለበት እዚህ ቤት ውስጥ እኮ ሌላ ሌላ ሰውም ቢሆን አካታችሁ በደንብ ተከታታይ ነገር ምናምን።
በትልቅ production የሰራ ነው ያው የአልኮል ማስታወቂያ ነው።
እሱ አንደኛ።
እሱን እንግዲህ
አሪፍ ማስታወቂያ ነው።
እኔ ይገርምሃል ሳየው መጀመሪያ ላይ እንዲህ እንዲህ ልጅ ሊዳር ነው እንዴ? እንዲያውም የሱፍ ማስታወቂያ ነው የመሰለኝ፣ የሱፍ ነገር ነው የመሰለኝ።
Okay፣ ሱፍ።
በጣም ነው የሚያምርበት። በጣም በቃ እንዴ ዝንጥ ብሎ ምናምን በቃ በጣም ቆንጆ ከአንተ ጋራ እና አየሁት። ቆንጆ ነው። ጥሩ ነገር እንጠብቃለን በሱ ብዬ አስባለሁ።
እስቲ አንደኛ ከወጣን እንቀርባለን ነገር።
አይ ኮሚሽን ይኖረኛል እንጂ። ነይ ማሚ።
አሮን ነው የሚባሉት። አሮን ፎቶና ቪዲዮ ይባላሉ።
እሺ።
እነሱ ናቸው ሱፉን ምናምን ነገር ሱፍ ማንኛውም ሱፍ ስፈልግ እነሱ ጋር ነው የምሄደው እና በጣም
እንግዲህ አቤኔ እንደዚህ ያዘነጡት አሮን ሱቶች ናቸው። እንግዲህ ያው አመስግነዋል።
አመስግኛለሁ።
አይ የምር በቃ አንደኛ። ለነገሩ ከልጁ ነው፣ እናንተ አስቡበት። ሁሌ ያሰሩት ለምን እንዲሸጥ።
አድራሻቸው ያው 22።
አረ okay።
22 ነው አድራሻቸው። 22 አይደል?
22 ምን ህንፃ ነው?
ትጋት አለ።
ፖልጋን ያለበት።
አዎ አይደል? አዎ። እንዴ እኔ እንኳን እንዴት ነው ይሄ ነገር ላቀው ነው እንዴ?
እንዴ አንተ ትሰራ
እንብላ ያዙ ነስ ማሚ ትምጣ እንዴ ነይ እንጂ ነይ። አንቺም ለአንቺም አውጭ እንጂ አላወጣሽም እኮ። እንዴ
እንቀምሰዋለን።
ቅድሚያ ሴቶች ቅድሚያ ቅድሚያ ነው እንትን የሚያደርጉት። Thank you በጣም።
አንደኛ።
እውነት።
በጣም አሪፍ ነው በጣም።
እኔ እንኳን አውቃዋለሁ ኬኳን ግን እንዴ ታዲያ ይላካሉ እንዴ?
ደንበኛ ነህ? በጣም አሪፍ።
ነገር ትፈልጋለሽ?
በጣም ቆንጆ።
ጉንፋን ይዞኛል።
በጣም አሪፍ።
ግን በራሴ ፍቃድ ነው።
ምንም ችግር የለም። ኬክሽን ያዥና እኔ ቁጭ በይ እባክሽን። ዛሬ እኮ እንግዳችን ነች።
ካሜራ ሽሽት።
እንግዳ እውነት።
ካሜራ ሽሽት።
በነገራችን ላይ ኢሳያስን ማን ብለህ ነው የምጠራው?
ኢሲ ነው የምለው እኔ።
በቃ።
አዎ፣ በፊት ድሮ ድሮ ማንለው ነበር? ኢስ my eyes eyes እንለው።
ትልቁም እንደዛ ነው።
እንዲህ በጣም እኮ የሚገርም ነው። እንደዚህ አይነት attachment በጣም እኮ ይሄ ያስቀናል። እኔ አሁን ልጄ ለወደፊቱ እንደዚህ እንዲሆን ነው ምኞቴ።
የትም አይሄድም።
እ?
የትም አይሄድም።
አይገርምም?
በሌላ እንትንም የትም Yeah, wow፣ የሆነ ነገር እያደግክ ስትመጣ እንትን ትላለህ ማለት የሆነ ጊዜ የማይመለሱ ጥያቄዎች ውስጥ ይኖራል።
የትም አይጠፋብህም።
የዛን ጊዜ ሊጠይቅ ይችላል።
ትክክል።
ገብቶሃል? አንዳንድ ጊዜ እኮ ሰው የሚጠፋው እንትን ሲሆን ለጥያቄው መልስ ሲያጣ ነው።
አዎ፣ በደንብ ያዣል። ቁጭ በይ። አይ በጣም ይገርማል። ብዙ ጊዜ የምትፈልጋቸው ነገሮች እንኳን ሲኖሩ እኮ ታማክራለህ ማለት ነው። አሁን በአንተ እድሜ ብዙ ነገር አለ እኮ፣ ክለብ ይባላል፣ ብዙ ነገር አለ ምናምን መቼም አይደለ ብዙ የምናውቃቸው ነገሮች አሉ። አንተ ታማክራለህ።
ግዴታ።
ውሃንም ቢሆን ያዝ አድርገህ ሄደህ ዝም ብለህ አይተህ vibe ኡን ትመለሳለህ።
Event ኦች እሄዳለሁ።
እንዳይጠፋ event ኦች
አብዛኛው ጊዜ event ኦች እሄዳለሁ እና ያውቃሉ የትኛውም event ሄድ እንደዚህ event ላይ ሄድ ነው፣ እንደዚህ እንደዚህ አለ፣ እንደዚህ እንደዚህ አለ፣ so trusted ነህ በቃ። ማለት ምንም ሲጀመር እየተነገረህ እና እያየህ ያደግከው ነገር ነው face የሚያደርግህ እና እንደዚህ አይነት ነገር ምንም እንትን የለም ብለህ
ወይ በጣም ደስ ይላል። እንደዚህ አይነት family መሀል ዛሬ በመገኘቴ በጣም ደስ ብሎኛል። ለብዙዎቻችሁ አስተማሪም ይሆናል። ሁላችንም እንግዲህ ሚዲያ ላይ የምናየው ነገር በሙሉ negative አይደለም። ሁሉም ነገር ጥቅም አለው። እንደዚህ ልጅን ይዞ ደግሞ ወደ ስራ መቀየር ራሱ ይቻላል አይደል አቤን?
እንዴ በትክክል 100%።
ብዬ ነው የማምነው። እናንተ ስትጠሩት ማን ብላችሁ ነው የምትጠሩት?
አቤት።
ልክ እኔ እንደምለው አይገርምም? ብዙ ሰውም እንደዛ ነው የሚል I think።
አብዛኛው ሰው አቤኒ ነው የሚለኝ። ታላቅ ነው እንደውም ባቢ የሚባለው።
ባቢ ነው።
ባቢ ነው የሚሉት። አላዛር።
አላዛር ነው ስሙ።
አዎ።
ባቢ ነው የምንለው።
አዎ፣ እሱ ለብቻው ይዟል።
እኔ ለምንድን ነው
በስሜ የምጠራ።
ጃፒ ነበር።
ጃፒ።
ቀየሩት።
ኦ ነበር የልጅ ልጅ ሆኖ የሚጠራው ጃፒ። ያዙልኝ ይሄንን።
የጃፒ ካላችሁ block ነው ማድረጋችሁ።
አይ ቆንጆ ሻይ ነው፣ ቆንጆ ሻይ ነው። በጣም ደስ ይላል። በጣም ጥሩ ጊዜ ያሳልፈናል። አንተ ሌላ ማለት የምትፈልገው ነገሮች ካሉ የወደፊት ፕላን ስራ ላይ፣ እኔ አሁን ቅድም እንደ comment ያው ፊልም ብትጀምሩ ተከታታይ ነገር reality show፣ ምክንያቱም family ያን ይወዳል እና character ኡ ራሱ አቤኒ በጣም ፈጣን ነው፣ ይሱ ደግሞ በጣም ጎበዝ ነው፣ ኮስታራ ነው። አንቺ ደግሞ ትፈሪያለሽ አንዳንዴ። ይሄ character በራሱ እኮ ሰው ይወደዋል። በነገራችን ሁሉም አንድ አይነት መሆን የለበትም። እንግዳ የጋበዛችሁ ነገር እያደረጋችሁ ዩቲዩብ እንዳለው በነገራችን ላይ እንድታውቁ አቤኔን የገባችሁ subscribe እንድታደርጉት ጀምሯል። የመስቀል vlog ኡን አይቼለታለሁ እኔ በዚሁ ይቀጥል ነው የምለው። ምክንያቱም ሁሉም social media ዎች የተሳሰሩ ናቸው። ምክንያቱም ለዩቲዩብ ሰርተህ ቲክቶክ ላይ ኢንስታግራም ላይ ማድረግ ትችላለህ፣ ወደኋላ እንዳትል።
በቃ ከዚህ በኋላ አላውቀውም። እናንተ subscribe አድርጉ።
እውነት ነው። ምክንያቱም በትልቅ ነገር እጠብቃለሁ እኔ አንተን።
እየሰራሁ ነው። አሁን ብዙ ቦታዎች ተንቀሳቅሰናል። ከዚህ በኋላ የዱባይ vlog አለ። ኬንያም አሁን በቅርቡ እንሄዳለን። ከአንድ ወር ምናምን በኋላ ኬንያ አለ ምናምን ብቻ በየሀገሩ
ይቀጥላል። ቱርክ፣ ጣሊያን ምናምን አውሮፓ እያለ ከዛ በደንብ
Invite አድርጉን ደግሞ እናንተ።
እንዴ አዎ፣ ጋብዟቸው። አይ ደስ ይላል በጣም። ሌላ የምታስተላልፉልን ነገር ካለ የምትነግሩን፣ የምትጨምሩልን፣ የምትመክሩን፣ ምክርም ያስፈልጋል። ወጣት የምትሆኑ እኮ ከእናንተ ምክር መቀበል አለብን።
ተናገሪ፣ በጣም አፈርሽ።
ጎበዝ በቃ በርታ።
ለሰው ነው።
ለሱ ለወጣቶቹ ለጓደኞቹ።
እኮ ሁሉም ልጆች በቃ ጎበዝ ይሁኑ፣ ብርቱ ይሁኑ፣ ለተነሱለት ዓላማ ጠንክረው ይስሩ።
ይስሩ።
አዎ። ቤተሰብ ደግሞ የልጁን ፍላጎት ደግሞ
ያሟላለት። Thank you። ኢትዮጵያ ላይ ያልተለመደ ነገር አሁን እየተለመደ ነው። ስለዚህ
እነሱ የሚሄዱበት አዲስ አዲስ ነገር አላቸው። ስለዚህ
እንደ ጊዜው ነው። ማሚ ያለችው በጣም ትልቅ መልእክት ነው። ልጆቻችሁን በመንገዷቸው ምሯቸው፣ ግን እንዳይወድቁ ደግሞ አግዟቸው። ፍላጎታቸውን አትክቱ ነው። ፓይለትም ከሆነ ይቀጥል አይደለም፣ ዶክተርም ካለ ይቀጥል አይደለ እንዴ? TikToker ሆኜም እቀጥላለሁ ካለ የሚቀጥል ነው።
ትምህርት ሆኖ የሚጎዳ ትምህርት የለም።
እውነት ነው።
ግን ከትምህርቱ ደግሞ ባሻገር ደግሞ ሰው ምንድነው የሚያሳድገውን skill ላይ በደንብ መስራት አለበት ነው።
እውነት ነው።
አብዛኛው ሰው ለዛ ነው ልክ ከተመረቀ በኋላ ግራ የሚጋባው።
እውነት ነው።
ትምህርት ብቻ አይደለም solution።
እውነት ነው። በጣም ያንን እኮ ነው አሁን እንግዲህ ትንሹ ሀብታም የልጅ ሀብታም ያየው ስም ለዛ ነው።
ሁልጊዜ passion ን ማወቅ ነው።
እንግዲህ ይሄን ይመስላል። እንግዲህ ቀረ የምትሉት ነገር ከሌለ በቃ ኬካችን መብላት እንችላለን ማለት ነው። ወይስ ይሱ የምትጨምርልን ነገር አለ?
አይ በቃ ማለት በምንሰራበት ቪዲዮ ላይ ብዙ ሰው ጥሩ አስተያየት ነው የሚሰጠው እና በጣም ነው የምናመሰግነው። ደግሞ follow እንዲያደርጉ።
እንዲያረጉት። ያ ግልጽ ነው። እኔም ልክ እንደ ድራማ ነው ቁጭ ብዬ የማየው፣ የእናንተን የምትሰሩትን ነገር ቁጭ ብዬ ነው በቃ የማየው።
Real.
እሱንም በጣም ስለምወደው እና በደንብ ነው ቁጭ ብዬ የማየው። አሁን ደግሞ ከአንተ ጋር collab አድርጎ ከመጣ በኋላ ደግሞ አይ ጎብዟል ይሄ ልጅ በቃ አውቆበታል ማለት ነው እያልኩኝ መክረዋለሁ። በነገራችን ላይ በውስጥ ጽፍለታለሁ ሁሌ እንደዚህ ነው እንደዚህ። እሱም ደግሞ ተቀባይ ነው፣ ሰሚ ነው። ግን ያው አረጋገጥኩኝ ሰሚ መሆኑን እኮ በምክንያት ነው ዛሬ እዚህ አረጋግጫለሁ። አድገህ ትልቅ ደረጃ ደርሰህ ደግሞ ለማየት ያብቃል። እነሱን የሚያቆይልህ። እንግዲህ የነበረን ቆይታ ይህን ይመስላል። አቦጊዳ Entertainment ን ደግሞ የአንተ family ዎች አዎ፣ መልካም ጊዜ።
Subscribe አድርጉ።
እናመሰግናለን።